ሰላም ጤና ይስጥልን ውድ አዲስ ሚዲያ ወዳጆች፣ በሰበር መረጃ ተመልሰን ወደ እናንተ መጥተናል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ከባድ ውጊያና ኦፕሬሽን በጥቂት ኪሳራ ወይም ደግሞ በጥቂት መስዋዕትነት ጋሸና ከተማን መቆጣጠር ችለዋል። ጋሸና ላይ አርቢት የነበረውን፣ ዳቦ ላይ የነበሩትን እጅግ በጣም ግዙፍ ኮንክሪቶች በመስበር ነው ጋሸናን ሙሉ በሙሉ መቆጣጠር የተቻለው። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት አንድ ተራራ ላይ ቆመው ወደ ጋሸና በማሳየት የቀረችን ይቺ ቦታ ናት እያሉ ነገ እንቆጣጠራታለን እያሉ ሲናገሩ ነበር። ዛሬ እንግዲህ መቆጣጠሯን ይፋ ተደርጓል። የመንግስት ኮሚኒኬሽን ነው ይህንን ይፋ ያደረገው። ጋሸና እጅግ በጣም strategic ቦታ እንደሆነች ትታወቃለች። እጅግ ወሳኝ ቦታ ናት። በነገራችን ላይ መሀል ከተማ መሀል ላይ ነው ያለችው። ወደ አራት አቅጣጫ ለመሄድ መሀል ላይ ነው ያለችው። ለምሳሌ ወደ መቀሌ የሚሄደው መንገድ ከጋሸና የሚነሳ ነው። አንድ መንገድ አለ፣ ክፍት መንገድ ወደ መቀሌ መሄድ ይቻላል፣ ከጋሸና ማለት ነው። በጋሸና ሚካኤል በሚወስደው ደግሞ ላሊበላና ባህር ዳር አቅጣጫ መሄድ ይቻላል። ከጋሸና ወደ ደሴ መሄድም ይቻላል። ከጋሸና ወደ ወልዲያ መሄድ ይቻላል ማለት ነውና የመንግስት ኮሚኒኬሽን እንዳለው ጋሸናን የተቆጣጠረው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ግስገሳውን ወደ ወገልጤና፣ ላሊበላና ወደ ወልዲያ አቅጣጫዎች አድርጓል ነው ያሉት። በጣም የገረመኝ መንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ዶክተር ለገሰ ቱሉ ልክ መረጃውን መስጠት ሲጀምሩ ዛሬ እንደምታዩት ቀኑ ብሩህ ነው ብለው በጣም ፊታቸው ፍክት ብሎ ነበረ የጋሸናን ድል ሲናገሩ የነበረው። ይሄ ማለት ጋሸና ምን ያህል ትልቅ ሚና እንዳለው እንናገራለን። ከዛ ውጪ የሚናገር ነው። ከዛ ውጪ ግን ምናልባት ህወሓትም በተደጋጋሚ ሲለው የነበረ ነገር ነው። ጋሸናን እንደ መቀሌ፣ መቀሌን እንደ ጋሸና እጅግ strategic ቦታ ናት። እንደነገርኳችሁ ወደ አራቱም አቅጣጫ መሄድ ይቻላል። ወደ ወገል ጤናም መሄድ የሚቻልበት አቅጣጫ ስለሆነ ወገል ጤና ደሴ፣ ወደ ደሴ ዙሪያ ማለት ነው መሄጃው። ስለዚህ ወደዛም ነው እና እነዚህ ነገሮች አሉ። እጅግ በጣም ጠንከር ብሎ የተያዘበት ነው። ብዙ ኪሳራ እንዳልወጣበትም ነው የተነገረው። ከዛ ውጪ የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ዶክተር ለገሰ ቱሉ ሸዋሮቢትም ሙሉ በሙሉ በወገን እጅ መግባቷን፣ ያ ማለት ከዚህ በፊት ተይዛ ነበረ። ነገር ግን የህወሓት ኃይሎች ገባ ወጣ እያሉ እንደነበረ ተኩስ እየከፈቱ ነበር። አሁን ግን አካባቢው ላይ ያለው ኃይል በሙሉ የህወሓት ኃይል ተደምስሶ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ አካባቢውን ተቆጣጥረውታል። አቀስታ እንደዚሁ፣ ፊንጫፍቱ፣ ወረኢሉ ግንባርም እንደዚሁ አካባቢዎቹ በሙሉ በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ ሚሊሻና ፋኖ ብሎም ህዝባዊ ሰራዊቱ እጅ ስር መግባቱ ነው እየተነገረው። ከዛ ውጪ እንግዲህ ደጎሎ በዚህ በምዕራብ ወሎ በኩል ደግሞ እነ ደጎሎ የካራ ምሽግን አልፎ የነበረው ማለት ነው። እነ ደጎሎ ጃማ ወረዳ አካባቢው ላይ ያሉት በሙሉ ምዕራብ ወሎ ላይ በቁጥጥር ስር መዋላቸውንም ተናግረዋል ማለት ነው። ስለዚህ እስኪ ከመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ለገሰ ቱሉ ያስተላለፉትን ሙሉ መልእክት ደግሞ ለእናንተ መግለጫውን እንጋብዛችሁ።
ያው እንደምታዩት ዛሬ ቀኑ ብሩህ ነው። ለወገን ብርታትን፣ ለቀጣይ ድሎች ማስፈንጠሪያ የሚሆን፣ ለሕዝባችን ሀሴት የሚፈጥር፣ በአንጻሩ ደግሞ ለጠላት የማይጠገን ስብራት የሆነውን የድል ዜና ላበስር ቀርቤያለሁ። የሀገር ሕልውናን ለመታደግ በክቡር ጠቅላይ ሚኒስትራችን እየተመራ በሁሉም ግንባሮች ወደ ከፍተኛ የማጥቃት እንቅስቃሴ የገባው ዘመቻ ለህብረ ብሔራዊ አንድነት በአጭር ቀናት ውስጥ አስደናቂ ውጤቶችን እያስመዘገበ ይገኛል። በዚሁም መሰረት በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነፃ አውጥቷል። በዚህ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን የአካባቢውን ሲቪል ማህበረሰብ በማስገደድ የገነባውን ባለብዙ እርከን የኮንክሪት ምሽግ በተቀናጀ እቅድ የአመራር ጥበብና ቴክኖሎጂ በመታገዝ በአነስተኛ ሰብአዊና ቁሳዊ መስዋዕትነት በክቡር ጠቅላይ ሚኒስትራችን በሚመሩ የቁርጥ ቀን የኢትዮጵያ ልጆች ምሽጉ ተሰብሯል። በዚሁ ግንባር በርካታ የነፍስ ወከፍ የቡድንና ከባድ መሳሪያዎች በወገን ጦር ተማርኳል። ይህ ድል ለዝርፊያ በዕውር ድንብር የገባውን ኃይል ወገቡን የቆረጠ ድል ነው። የወገን ጦር ጋሸናን መቆጣጠሩ ጠላት በላሊበላና በሰቆጣ በወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ውስጥ ለማጽዳት መንገዱን የተመቻቸ ያደርገዋል። በአንጻሩ ለጠላት ወገን የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ ዘግቶበታል። የወረራ ህልሙንም እንዲከስም አድርጓል። የወገን ጦር ጋሸናና አካባቢውን ከመቆጣጠር አልፎ በላሊበላ፣ ወልዲያና ወገል ጤና አቅጣጫ ወደፊት በአሁኑ ሰዓት እየገሰገሰ ይገኛል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነፃ ሆኖ በወገን ጦር ስር ሆነዋል። ጀግኖቹም ይሄን አካባቢ በመቆጣጠር ወደፊት አቅጣጫ እየገሰገሱ ይገኛሉ። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ህወሓት ነፃ ወጥቷል። ጀግኖቹም ከህብረተሰቡ ጋር በተቀናጀ መልኩ ወደፊት እየገሰገሱ ይገኛሉ። በምስራቅ ግንባር ቀደም ሲል በጀግኖቹ የመከላከያ ሰራዊት፣ የአፋር ልዩ ኃይልና ሚሊሻ ጥምረት ባደረጉት ተጋድሎ ነፃ የወጡት የአሳግታ፣ ቡርቃ፣ ዋኢማ፣ ጪፍቱ፣ ድሬ ሮቃ፣ ጭፍራ፣ አለሌ ሱሉላ ከተሞች ሙሉ በሙሉ ከጠላት ጸድቶ የአካባቢው አስተዳደር ወደ ቦታው በመመለስ አካባቢዎቹን መልሶ የማደራጀት ተግባር እያከናወነ ይገኛል። በሁሉም ግንባሮች በተደረገው ተጋድሎ ደጀኑ ህብረተሰብ በተደራጀና በተቀናጀ ሁኔታ ለወገን ጦር ስንቅ በማቀበል፣ መረጃ በመስጠት፣ የተበታተነውን ኃይል እጅ እንዲሰጥ በማድረግ፣ በመደምሰስ እጅግ የላቀ የደጀንነት አኩሪ ተጋድሎ ፈጽሟል። መንግስት ለዚህ ህዝብ፣ ለዚህ የህዝብ የማይተካ አስተዋጽኦ ያለውን ታላቅ አድናቆት የገለጸ ይህ መነሳሳት በሌሎችም አካባቢዎች እና ቀጣይ ግንባሮች ተጠናክሮ እንዲቀጥል ያሳስባል። በእነዚህ ግንባሮች እየተቀጠቀጠ እየተበተነ ያለው ዘራፊ የጠላት ኃይል ዘርፎና አውድሞ ንብረት ዘርፎና አውድሞ እንዳይሸሽ የየአካባቢ ማህበረሰብ ተደራጅቶ አካባቢውን በመጠበቅ ንብረቱን ከውድመት እንዲያስቀር፣ ጠላት እንዲማረክ፣ እጅ የማይሰጠውን ደግሞ እንዲደመስስ አስፈላጊውን እርምጃ በመውሰድ ሀገራዊ ግዴታውን እንዲወጣ መንግስት ጥሪ ያቀርባል።